ሰላም ሰላም፣ እንዴት ናችሁ? የዛሬ መረጃ ተከታታዮቻችን፣ አሁን ከጥቂት ደቂቃዎች በፊት የተካሄደው የ3000 የሴቶች የመሰናክል የፍጻሜ ውድድር አሸናፊዎቹ ታውቀዋል። በዚህ የ3000 ሜትር ሴቶች መሰናክል ፍጻሜን ሲያገኝ ባህሬን በያቪ አማካኝነት የወርቅ ሜዳሊያውን ማሸነፍ ችላለች። ሁለተኛ የወጣችው እንግዲህ በዚህ በርቀቱ ታሸንፋለች ተብላ የተጠበቀችውና ቀዳሚውን ግምት ያገኘችው ቺሙታ ዩጋንዳዊቷ ማለት ነው፣ ሁለተኛ የብር ሜዳሊያ አግኝታለች። ሶስተኛ የወጣችው ደግሞ ኬንያዊቷ ቼሮቲች ነች። ኢትዮጵያ በሲምቦ አለማየሁ አማካኝነት እንዲሁም ደግሞ በሎሚ ሙለታ ተወክላ የነበረ ቢሆንም በአምስተኛና በስምንተኛ ደረጃን ይዘው አጠናቀዋል። ኢትዮጵያ በርቀቱ ሜዳሊያ ያገኘችው እንደ አውሮፓውያን አቆጣጠር በ2012 ነው። እንግዲህ በዚህ ውድድር በጣም ከፍተኛ የሆነ ፉክክር የታየበት ነበረ። በተለይ ሲምቦ አለማየሁ እስከ መጨረሻው ፍጻሜ ድረስ ጥሩ ስትንቀሳቀስና ምናልባትም ወደፊት መታ ለወርቅ የመጨረሻው ተፋላሚ ትሆናለች ተብሎ ተጠብቆ ነበረ። ግን የመጨረሻ ዙር ላይ በተለይ ዩጋንዳዊቷ ቼሙታይና ባህሬናዊቷ ያቪ ዙሩን በጣም ስላከረሩት መጨረሻ ላይ አሸናፊ መሆን ችሏል። እንደሚታወቀው ቼሙታይ የኡጋንዳዊቷ አትሌት ማለት ነው፣ በዚህ ርቀት ላይ የዓለም ሻምፒዮናም እንዲሁም ያለፈውን የኦሎምፒክም አሸናፊ እንደነበረች አይዘነጋም። ይህም ሆነ ግን አትሌቶቻችን በተለይ ላደረጉት ተጋድሎ ቀላል የሚባል አይደለምና እንግዲህ በቀጣይ ባሉት ሌሎች ውድድሮች ሀገራችን በወርቅ ሜዳሊያው ሰንጠረዥ ዘንድ ትገባ ዘንድ ካሁኑኑ መልካም ምኞታችንን እናስተላልፋለን። እንግዲህ አዳዲስ መረጃዎች ሲወጡ እንነግራችኋለን። መልካም። በሌላ መረጃ ደግሞ ሲምቦ የትውልድ ቦታዋ ጊንጪ ነው። እድሜዋ 19 ነው። ክብደት 48 ኪሎ ግራም ነች። ቁመቷ 167 ነው። አሰልጣኟ ኢሳ ሼቦ ነው። ክለቧ ደግሞ ሸገር ከተማ ነው። ስፖንሰሯ ናይኪ ነው። በወቅታዊ የዓለም አትሌቲክስ ደረጃ ዘጠነኛ ላይ ተቀምጣለች። የግል ምርጥ ሰዓቷ ደግሞ 9 ደቂቃ ከ71 ሴኮንድ ነው። በ19ኛው የዓለም አትሌቲክስ ሻምፒዮና በ3000 ሜትር የመሰናክል ውድድር 13ኛ ደረጃን ይዛ አጠናቃለች። ሌላኛዋ ደግሞ በቅርብ ዓመታት በ3000 ሜትር መሰናክል ሴቶች በተደጋጋሚ የተመለከትናት አትሌት ነች። አትሌት ሎሚ ሙለታ። ሎሚ ሙለታ እድሜ 22፣ ክብደት 51፣ ኪሎ ግራሟ ደግሞ አንድ ነጥብ ቁመቷ 1 ከ65፣ አሰልጣኝ ኢሳ ሼቦ ነው። የግል ምርጥ ሰዓቷ ደግሞ 9 ደቂቃ ከ14 ሴኮንድ ከ03 ማይክሮ ሴኮንድ ነው። በ2024 በቻይና የዛይመን ዳይመንድ ሊግ ላይ 9 ደቂቃ ከ21 ሴኮንድ ከ76 ማይክሮ ሴኮንድ በመግባት አምስተኛ ደረጃ ወጥታለች። በወቅታዊ የዓለም አትሌቲክስ ደረጃ 13ኛ ላይ ተቀምጣለች። በ2024 በአፍሪካ ጨዋታዎች በ3000 ሜትር የመሰናክል የነሐስ ሜዳሊያም አግኝታለች። በ19ኛው የዓለም አትሌቲክስ ሻምፒዮናም በ3000 ሜትር መሰናክል 12ኛ ወጥታለች። በኦሎምፒክ ስትካፈል ለሁለተኛ ጊዜ ነው። እንግዲህ እኛም ይችን ጀግና አትሌታ። በሌላ የኦሎምፒክ የሚመለከተው መረጃ ደግሞ ለወርቅ የሚጠበቁት አትሌቶች ከውድድሩ ውጭ መሆናቸው ተረጋግጧል። ዩጋንዳውያን አትሌቶች ናቸው እንግዲህ ከውድድር ውጭ የሆኑት። ዩጋንዳውያን አትሌቶች በፓሪስ 2024 ኦሎምፒክ ውድድር በጉጉት ከሚጠበቀው የወንዶች 5000 ሜትር ውድድር ውጪ መሆናቸው ተገልጿል። የ10,000 ሜትር ወርቅ ሜዳሊያ ባለቤቱ የአትሌት ጆሹዋ ቺፕቴጌ እንዲሁም የቡድን አጋሩ ጃኮብ ኪፕሎማ ከ5000 ሜትር ውድድር ውጪ መሆናቸው ተነግሯል። ሁለቱም አትሌቶች ከባድ ፉክክር ከታየበት የ10,000 ሜትር ውድድር በበቂ ሁኔታ ማገገም ባለመቻላቸው ምክንያት ነው ነገ ከሚደረገው ማጣሪያ ውጪ መሆናቸው የተረጋገጠው። በዚህም ምክንያት ዩጋንዳ በፓሪስ ኦሎምፒክ 5000 ሜትር ውድድር በኦስካር ቺሌሞ ብቻ የምትወከል ይሆናል። እንግዲህ ውድ አድማጮቻችን፣ በተለይ እነዚህ አትሌቶች ከቅርብ ጊዜ ወዲህ በተለይ የኢትዮጵያውያን አትሌቶች በብርቱ ሲፎካከሩ የነበሩ አትሌቶች መሆናቸው የሚታወቅ ነው። በሌላ ኦሎምፒክን በሚመለከት መረጃ ደግሞ በተለይ የሀገራት እስካሁን በፓሪስ እየተደረገ ባለው የሀገራት የሜዳሊያ ሰንጠረዥ ውስጥ እነማን እየመሩ ናቸው የሚለውን በተለይ አሁን የወጣውን መረጃን በዚሁ አጋጣሚ ልንገራችሁ። በአንደኛ ደረጃ ላይ የተቀመጠችው ዩናይትድ ስቴትስ ነች፣ አሜሪካ ማለታችን ነው። አሜሪካ 21 ወርቅ፣ 30 ብርና 28 ነሐስ በጠቅላላው 79 ሜዳሊያ በመያዝ በአንደኛ ደረጃ ተቀምጣለች። ሁለተኛ ላይ የተቀመጠችው ደግሞ ቻይና ስትሆን 21 ወርቅ፣ 18 ብርና 14 ነሐሶችን በመያዝ ነው። በአጠቃላይ 53 ሜዳሊያዎች በማስመዝገብ በፓሪስ ኦሎምፒክ በሁለተኛ ደረጃ ላይ ተቀምጣለች። በሶስተኛ ላይ የተቀመጠችው ደግሞ አዘጋጇ ፈረንሳይ ነች። ፈረንሳይ በ13 ወርቅ፣ በ16 ብርና በ19 ነሐስ በአጠቃላይ በ48 ሜዳሊያ በሶስተኛ ደረጃ ላይ ተቀምጣለች። አውስትራሊያ በ13 ወርቅ፣ በ12 ብርና በ8 ነሐስ በአጠቃላይ 33 ሜዳሊያ በማስመዝገብ በአራተኛ ተቀምጣለች። ሀገራችን ኢትዮጵያ የምሽቱን ሜዳሊያ ሳይጨምር እስካሁን ሁለት የብር ሜዳሊያዎችን አግኝታለች። ቀድመው የተገኙት እነዚህ ሜዳሊያዎች በአትሌት በሪሁ አረጋዊ በ10,000 ሜትር የወንዶች ፍጻሜ ውድድር ላይ የተገኘ ሲሆን፣ ሌላኛው ደግሞ በጀግናው አትሌታችን ጽጌ ዱጉማ የተገኘው በ800 ሜትር የተገኘው ብር ነው። እንግዲህ በአጠቃላይ ኢትዮጵያ በ49ኛ ደረጃ ላይ ተቀምጣለች። በሌላ ኦሎምፒክን በሚመለከት መረጃችን ደግሞ እንግዲህ ማታ በጣም በአወዛጋቢ ሆና ያመሸችው ፌዝ ኪፕዬጎን ዛሬ ለመገናኛ ብዙኃን በሰጠችው ማብራሪያ በጣም እንግዲህ ዛቻ የሚመስል ነገር ነው የሰጠችው። 1500 ሜትር የምደምቅበት ውድድሬ ነው ብላለች። ምናልባት ለአትሌት ጉዳፍ መልእክት ያስተላለፈች ይመስላል። ኬንያውያንን ለማኩራትም እንደተዘጋጀች ፌዝ ኪፕዬጎን ተናግራለች። ኬንያዊቷ ሯጭ ፌዝ ኪፕዬጎን በቀጣይ በሚደረገው የ1500 ሜትር ውድድር ኬንያውያን ለማኩራት በትኩረት እሰራለሁ ስትል አስተያየቷን ሰጥታለች። ትናንት ምሽት በ5000 ሜትር ፍጻሜ ስለተፈጠረው ነገር አስተያየት መስጠት እንደማትፈልግ የገለጸችው ፌዝ ኪፕዬጎን ይህ ስፖርት ነው፣ እኔ ፌዝ ነኝ፣ ሁልጊዜም በፍትሃዊነት ነው የምሳተፈው ስትል አስተያየቷን ሰጥታለች። አሁን ሙሉ ትኩረቴ 1500 ሜትር ነው፣ ርቀቱ ከትላንቱ የተለየና እኔ የምደምቅበት ባህላዊ ርቀቴ ነው ስትል እንግዲህ ጉራ በሚመስል መንገድ ነው የተናገረችው። ሙሉ ትኩረቴም ኬንያውያንን ማኩራት ነው፣ ውጤቱ ጥሩ እንደሚሆን አስባለሁ ስትልም ፌዝ ኪፕዬጎን አክላ ተናግራለች። በትላንቱ 5000 የፍጻሜ ውድድር ላይ በተለይ የብር ሜዳሊያ ያሳካችው አትሌት ኪፕዬጎን ረድፍ ላይ በተደረገው የ1500 ማጣሪያ አራተኛ ደረጃን በመያዝ ነበረ ግማሽ ፍጻሜውን የደረሰችው። እንግዲህ አስቀድመን እንደነገርናችሁ በዚህ ጀግናው አትሌታችን አትሌት ጉዳፍ አንደኛ በመሆን ነበረ ማጣሪያውን ያለፈችው። በጣም እልህ ይዟት እንደነበረም ያስታውቅባት ነበረ። ምንም ሳትል በጣም ተኮሳትራ ነበረ ወደ መቀየሪያ ክፍል ያመራችው። እንግዲህ በቀጣይ በተለይ በዚህ የፍጻሜ ውድድር ላይ አትሌቶቻችን ድል እንዲቀናቸው ከወዲሁ መልካም ምኞታችንን እንመኝላችኋለን። ሌላ ኦሎምፒክን በሚመለከት መረጃ ደግሞ በሶስት የኦሎምፒክ ውድድሮች ሀገሯን ወክላ የተወዳደረችው አትሌት መሰረት ደፋር በፓሪስ ኦሎምፒክ በክብር እየገባሁ አይደለም ስትል ቅሬታዋን አቅርባለች። እንግዲህ ከጀግናዋ አትሌት የጽጌ ዱጉማ አሰልጣኝ እንዲሁም ጀግናው አትሌት ገዛኸኝ አበራ፣ አሁን ደግሞ ራሷ መሰረት ደፋር እንግዲህ ሶስተኛ ቅሬታ አቅራቢ ሆና ብቅ ብላለች። ወደ ፓሪስ በግሏ ሙሉ ወጪ ሸፍና መሄዷን የገለጸችው መሰረት የሚቀድመው የሀገር ውጤትና የተበላሹት ነገሮች ናቸው ስትል ተደምጣለች። ወደ ፓሪስ የሄድኩት ትልቅ ነገር በመጀመሪያ አትሌቶቹን ለመርዳት፣ ሌላው ለልጄ ኦሎምፒክ ለማሳየት ቃል ገብቼላት ስለነበረ ከቤተሰቤ ጋር ነው የሄድኩት ስትል መሰረት ደፋር ተናግራለች። ለሀገሬ በሰራሁት በሶስት ኦሎምፒክ ባደረግኩት ነገር ቢያንስ የይለፍ መግቢያ እንደሚገባት የጠቆመችው መሰረት ጠይቄ አላገኘሁም፣ በግሌ ስለሄድኩኝ ቅሬታ ማቅረብ አልችልም ስትል አክላ ተናግራለች። መሰረት በትላንትናው ዕለት ዓለም አቀፍ የኦሎምፒክ ኮሚቴ ትኬት አዘጋጅቶላት የትላንቱ ውድድር መታደሟን ገልጻለች። ገዛኸኝ አበራ ላይ የደረሰው ነገር እንዳሳዘናትም የተናገረችው መሰረት ክብር የሚገባው በትክክለኛው ክብር ማግኘት አለበት ስትል አክላ ተናግራለች። ውድ የዛሬ መረጃ ቤተሰቦች፣ እንግዲህ ከኦሎምፒክ መንደር የሚወጡ አዳዲስ መረጃዎችን በፍጥነት የምናደርሳችሁ ይሆናል። እስከዛ ድረስ ቻናላችንን like፣ share እና subscribe በማድረግ አብራችሁ እንድትሆኑ እንጋብዛለን። መልካም ጊዜ ይሆንላችሁ። ቻው ቻው።